በ2017 እንደ ምዕራብ አዘርነት በርበሬ ወረዳ የአረንጓዴ አሻራ በመትከል ማንሰራራት በሚል መሪ ቃል የተጀመረው በዛሬው ዕለት በአንድ ጀንበር የሚተከለው ከ30 ሺህ በላይ ችግኞች በአንድ ጀንበር ይተከላሉ። ከዛ አለፍ ሲልም ያው ይሄ እንደምታዩት ከዚህ በፊት የተጎዳ መሬት ነበር፣ ያገገመበት አግባብ አለ። ይሄ አረንጓዴ ለብሶ እያያችሁት ነው። አሁን የተከልነው እንክብካቤ ተደርጎለት በሚቀጥለው አመት ያው ተንሰራርቶ እናያለን የሚል ነገር ነው ያለኝ። በመቀጠልም ደግሞ በሁሉም በ20ውም ቀበሌያት በዛሬው ቀን የአንድ ቀን ጀንበር ተከላ እንደሚካሄድ ለማሳወቅ ያክል ነው። ይሄ የሚታየው 5.8 ሄክታር መሬት ላይ 30 ሺህ ችግኞች በአንድ ጀንበር በዛሬው ቀን የተተከለ ችግኝ ነውና ያው እስከ ምሽቱ ድረስ አንድ ሰው ከ40 ችግኝ በላይ የመትከል መርሃ ግብር ይዞ እናጠናቃለን የሚል ነገር አለኝ። በዚሁ የተሳተፈ ከ6300 ሰው በላይ ተሳትፈዋል። በወንድም በሴት በወጣትም ተሳትፎ እየተከለ ያለበት ሁኔታ ነው ያለው። መትከል ብቻም አይደለም፣ ከዚህ ጎን ለጎን መንከባከብ እንዳለበትም የወረዳ ዋና አስተዳዳሪ ቅድም ባስቀመጡት መልኩ የመንከባከብ ስራው አጠናክረን የምንቀጥል የሚሆን ነው የሚቀጥለው። ከዚህ ባለፈ ያው በሁሉም ቀበሌያት ይሄኛው በሁሉም ቀበሌያት በተመረጡ ሳይቶች 8 ቀበሌያት ላይ 12 ቦታዎችን የ GPS coordinate በመውሰድ በዛሬው ለአንድ ጀንበር ተከላ በአጠቃላይ የሚተከል ነገር ነውና የሚሆነው ይሄን ይመስላል።
እንዲያ ባሌቦ ቀበሌ ገዳሞ ተባብረን ለእኛም መብታችን ያው እኩልነት ስለሆነ የእኩልነት መብት ተጎን ጎናቸው ከወንዶቹ ተሳትፈን ለነሱም ደግሞ የቡና እንትን ዝግጅት አዘጋጅተን ጠብቀናቸዋል። ስለዚህ በዚህ በተከላውም ነው በምንም ትብብር አድርገናል። ያው ተሳታፊ ነው፣ እኩል ነን፣ እኩል ነው መብታችን በማለት ቀስቅሼ ያው በቡናም በምንም ዙሪያ ተሳትፈን ቀርበናል። ጥቅሙ ንጹህ አየር ሊያመጣለን፣ አገራችን ደግሞ ይሄ እንትን ቦርቡሮ የሚወስደውን ለመገነባት ለማከም ለብዙ ነገር ስለሚጠቅም ይሄ መናፈሻው ውበቱ አገልግሎቱ ስላለው ስለዚህ ይሄ ጥቅም ስላለው ጥቅሙን ተስማምቶበት ሰው አምኖበት ገብቶበታል። እኛም እንስራ፣ ለወንዶች አይደለም ለሴቱም ጭምር ነው ይሄ ጥቅም የመጣሁ። ንጹህ አየር እናገኛለን፣ የመሬት ተመንበርበሩ ይቀራል። ይሄ አሁን ከተገደበ በኋላ ይሄ ምን ለውጥ እንዳሳየ ያኛውና እኛ ይሄ ተለይቷል አይደል? ለመጪው ደግሞ በዚህ የተሻለ ለማድረግ ነው እቅድ አለን ለማለት ነው።
ጀማል ተማም ይባላለሁ። ገዳሞ ቀበሌ ውስጥ ነው ያለሁት። ስለዚህ አሁን ይህን ጀምረን ከዚህ በፊት በነበሩት አመታቶች ያው እየሰራን እያለን ለዚህ አብቅተናል። ቀጥሎ በዚህም አመታት ባለው ውስጥ ይኸው የተተክለን ባሉት ቀበሌ እስከ ገዳሞ እስከ ውሎም ጭምር አካተነዋል። አጠቃላይ ባለው አካሄድ ሰርተናል። ለመጠበቅም ዝግጅ ብለን የማንከባከብ ደረጃ ነው። አሁን በቃ ደስ ብሎናል። እንደው ልጃችን ግን ተክለን ይኸው ለዚህ ሁሉ አብቅተን አሁን ቀጥሎ ላለው ሁሉ አመታት ያድርሰን ነው የሚለው እኔ ባጭሩ። በቃ ይሄው ነው።